የኮሮና ቫይረስ ስርጭትን አስመልክቶ ከኢፌዴሪ ጠቅላይ አቃቤ ሕግ የተሰጠ መግለጫ። የኮሮና ቫይረስ ስርጭት በዓለም አቀፍ ደረጃ ከፍተኛ ጉዳት እያደረሰ ያለ፣ በአህጉራችን አፍሪካ እንዲሁም በአገራችን ኢትዮጵያ ትልቅ ስጋት የደቀነ ወረርሽኝ ነው። በአሁኑ ወቅት ይህን ወረርሽኝ መግታትና መከላከል ትልቅ አገራዊ የትኩረት አጀንዳ ነው። የዜጎችን ሕይወትና ጤና፣ የአገርን ሕልውናና ደህንነት አደጋ ላይ የጣለውን የዚህን ወረርሽኝ ስርጭት ለመመከት የሁላችንም ጥረትና ትብብር እጅግ አስፈላጊ ነው። እስካሁን በተለያዩ ሀገራት የተከሰተውን የወረርሽኙን ስርጭት እንዲሁም የዓለም ጤና ድርጅትና የሀገራችን የጤና ባለሙያዎችና ተቋማት የሚያቀርቧቸውን ሙያዊ መረጃዎችና ምክሮች ከግምት በማስገባት መንግስት ወረርሽኙን ለመከላከል የተለያዩ እርምጃዎችን መውሰዱ ይታወቃል። ህዝቡ ለበሽታው መረጃ ኖሮት ተገቢውን ጥንቃቄ ማድረግ እንዲችል ስለ ወረርሽኙ ባህሪያትና መተላለፊያ መንገዶች በየጊዜው ከሚሰሩ የግንዛቤ ማስጨበጫ ስራዎች በተጨማሪ የኮሮና ቫይረስን ለመከላከል እጅግ አስፈላጊ የሆኑ የጥንቃቄ እርምጃዎች በየደረጃው እንዲወሰዱ መንግስት ውሳኔ ማስተላለፉና መመሪያዎች መሰጠታቸው ይታወሳል። እነዚህን ውሳኔዎችና መመሪያዎች ተግባራዊ በማድረግ ረገድ እስካሁን ያለው ሁኔታ በቂና አስተማማኝ ነው ለማለት አይቻልም። ይህን ሁኔታ ለመለወጥ አስፈላጊው መረጃ ለህዝቡ እንዲደርስ የሚደረገው ጥረት ተጠናክሮ የሚቀጥል ሲሆን፣ ነገር ግን ሆን ብለውና ለህዝብ ደህንነት እጅግ አደገኛ በሆነ መልኩ አግባብነት ባላቸው የመንግስት መዋቅሮች የሚሰጡ መመሪያዎችን እየጣሱ ያሉ ግለሰቦችና ተቋማት እንዲሁም ሆን ብለው ወረርሽኙን በተመለከተ አደገኛ የሐሰት መረጃ በማሰራጨት ህዝብን በሚያሸብሩ እንዲሁም በዚህ አጋጣሚ አላግባብ የሆነ ትርፍ ለማካበት የአቅርቦት እጥረት የሚፈጥሩ ግለሰቦችና ተቋማት ከህገወጥ ተግባራቸው እንዲታቀቡ ለማሳሰብ እንወዳለን። የምግብ፣ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር አዋጅ ቁጥር 661/2002 ስለ ተላላፊ በሽታዎች ዝርዝር ድንጋጌዎችን የያዘ ሲሆን፣ ይህ አዋጅ በግልጽ እንደሚያስቀምጠው ማንኛውም ወደ አገር የሚገባ ወይም ከአገር የሚወጣ መንገደኛ ሀገሪቱ በተቀበለቻቸው ዓለም አቀፍ የጤና አጠባበቅ መስፈርቶች መሰረት በተላላፊ በሽታ ሲጠረጠር ለምርመራ የመተባበር ግዴታ አለበት። እንዲሁም ወረርሽኝ ካለበት ቦታ የመጣ ሰው ወደ አገር እንዳይገባ ሊታገድ ይችላል። ይኸው አዋጅ በተጨማሪም አግባብ ያለው የጤና ባለሙያ በወረርሽኝ ተላላፊ በሽታ የተያዘን ወይም የተጠረጠረን ማንኛውም ሰው ለተወሰነ ጊዜ ተገልሎ እንዲቆይ ማድረግ እንዳለበት፣ በተጨማሪም በወረርሽኝ ተላላፊ በሽታ የተጠረጠረ ማንኛውም ሰው ለምርመራ፣ ለሕክምና ፈቃደኛ መሆን እንዳለበት ተደንግጓል። በአዋጁ መሰረት እነዚህን ድንጋጌዎች መጣስ እስከ 6 ወር በሚያደርስ እስራት ሊያስቀጣ ይችላል። ከዚህም በተጨማሪ የኢፌዴሪ የወንጀል ሕግ በአንቀጽ 514 ሆን ብሎ ወይም በቸልተኝነት ተላላፊ በሽታ ማስተላለፍ በሕግ የሚያስቀጣ ወንጀል አድርጎ ደንግጓል። ይህን አንቀጽ በመጣስ የሚፈጸም ወንጀል እስከ 10 ዓመት የሚደርስ የእስራት ቅጣት ሊያስከትል የሚችል ሲሆን፣ በተለይም ተላላፊ በሽታ በወረርሽኝ ወይም በኤፒዲሚክ መልክ የተከሰተ ሲሆን እንደ ነገሩ ክብደት ቅጣቱ የዕድሜ ልክ ጽኑ እስራት ወይም ሞት ሊያስቀጣ እንደሚችል የወንጀል ሕጉ ያሳያል። በተጨማሪም የወንጀል ሕጉ በአንቀጽ 830 የሕዝብ ጤናና ጤናማነትን ለመቆጣጠር በሚል ርዕስ ባሉት ድንጋጌዎች እንደተገለጸው በሽታዎችን በተለይም ተላላፊ በሽታዎችንና ወረርሽኝ ስለመከላከል፣ መኖራቸውን ስለማሳወቅ፣ ለመከላከል የሚረዱ ሕክምናዎችን ስለማድረግ ወይም ስለመቆጣጠር የወጣን መመሪያ መጣስ እስከ 3 ወር በሚደርስ እስራት ሊያስቀጣ የሚችል ወንጀል ነው። በተጨማሪም ለሕዝብ ጤና አስጊ የሆነ አደጋ እንደሚደርስ በማስፈራራት ሆን ብሎ ሕዝብን ያሸበረ ከ3 ዓመት በማይበልጥ ቀላል እስራት ወይም እንደ ነገሩ ክብደት ከ3 ዓመት በማይበልጥ ጽኑ እስራት ሊቀጣ እንደሚችል የወንጀል ሕጉ አንቀጽ 488 ተደንግጓል። የኮሮና ቫይረስ ስርጭትን አስመልክቶ የሚሰጡ የጥንቃቄ መመሪያዎችን ተግባራዊ ማድረግ ጥቅሙ በቅድሚያ ለራስ፣ ቀጥሎም በዙሪያችን ላሉ ቤተሰቦቻችን፣ ወገኖቻችንና ብሎም ለሀገር ነው። ይህንም በመገንዘብ ሁላችንም ተገቢውን ጥንቃቄ አቅም በፈቀደ መጠን እንድናደርግ ጥሪያችንን እያቀረብን፣ ነገር ግን ጉልህ በሆነ መልኩ የቅድመ ጥንቃቄ መመሪያዎችን በመጣስ የሕዝብን ጤንነትና የአገርን ደህንነት አደጋ ላይ በሚጥሉ ተቋማትና ግለሰቦች ላይ እንዲሁም የኮሮና ቫይረስ ስጋትን ሰበብ አድርገው ሆን ብሎ ሕዝብ የማሸበር ወንጀል በሚፈጽሙ ላይ ከላይ በተጠቀሱት የሕግ ድንጋጌዎችና ሌሎች አግባብነት ያላቸውን ሕጎች መሰረት በማድረግ አስፈላጊውን ሕጋዊ እርምጃ በአፋጣኝ ለመውሰድ የምንገደድ መሆኑን ለማሳወቅ እንወዳለን። የኢፌዴሪ ጠቅላይ አቃቢ ሕግ መጋቢት 19 ቀን 2012 ዓ.ም።